በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? በቸርነቱ ጠብቆ ለዚህች ዕለት ለዚህች ሰዓት ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ረድኤተ እግዚአብሔር በሚል ርዕስ ነው የምንማረው። ረድኤተ እግዚአብሔር ማለት የእግዚአብሔር አጋዥነት፣ የእግዚአብሔር እርዳታ ማለት ነው እና የሰው ልጅ ያለ እግዚአብሔር እርዳታ አይኖርም። እግዚአብሔር ሳይረዳው፣ እግዚአብሔር ሳይደግፈው፣ እግዚአብሔር ሳያግዘው አይኖርም። እግዚአብሔር ሳያግዘው ማናቸውንም ነገር ማከናወን መፈጸም አይችልም። ለሰው ልጅ እግዚአብሔር ሲፈጥረው የሰጠው አቅም አለው፣ ችሎታ አለው። ችሎታው ውስን ነው። ሲፈጥረው የሰጠው መብት እና ነፃነት አለው። ስለዚህ የሰው ልጅ ያስባል፣ የሰው ልጅ ይመርጣል፣ ይወስናል፣ የሰው ልጅ ይጀምራል። ስራን እንኳን ለመስራት የሰው ልጅ መሻትን እግዚአብሔር በልቡ አኑሯል። መጀመርን ሰጥቶታል። ወጢንህሰ እምኀበ ሰብእ ይላል። መጀመር፣ አንድን ነገር ለማከናወን መጀመር ከሰው ነው ይላል። የሚያስፈጽመው ግን እግዚአብሔር ነው። ስለዚህ የሰው ልጅ እግዚአብሔር ካላገዘው ሲሰራ እየጀመረ ብቻ መተው ነው ማለት ነው ስራው የሚሆነው። አንድ ነገር ደግሞ በጅማሬ ምንም ሊጠቅም አይችልም። መጀመር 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 ምንም ሊጠቅም አይችልም፣ ከፍጻሜ ሲደርስ ነው። እና ስለዚህ የሁሉም ነገር ፍጻሜ ነውና የሚያምረው፣ የጀመርነውን ለመፈጸም እንድንችል የእግዚአብሔር አጋዥነት ያስፈልጋል። የሰው ልጅ የሰራውን በራሱ ችሎታ ለመፈጸም አለመቻሉ ራሱ ፍጡርነቱን ያስረዳል። እግዚአብሔር ማንኛውንም ነገር ለመፈጸም ፍጹም ለማድረግ ለማሟላት መቻሉ ደግሞ የእግዚአብሔርን ቻይነት አምላክነት ያስረዳል ማለት ነው። እና ስለዚህ ስለ ረድኤተ እግዚአብሔር ስናወሳ ሰው የሚሰራት ስራ ማናቸውም ስራ ያለ እግዚአብሔር አጋዥነት ኩላኬ ይላል። ፍድፋዴ እንተ ይገብራ ብእሲ ኢትትፌጸም ዘእንበለ በረድኤተ እግዚአብሔር። ማንኛውም የሰው ልጅ አስቦ የሚጀምረው ተከታትሎም የሚያከናውነው የሚሰራው ስራ ያለ እግዚአብሔር አጋዥነት ያለ እግዚአብሔር እርዳታ አትፈጸምም ይላል። ስለዚህ የሰው ልጅ እየጀመረ ከተወ መፈጸም አለመቻሉ ፍጡር መሆኑንና የፈጣሪ እርዳታ የሚያስፈልገው መሆኑን ያሳያል። እግዚአብሔር የነገርን ፍጻሜ በእጁ ማድረጉ ያለሱ ምንም እንደማንችል እንድናይ ነው። እና እሱ ግን ቻይ አምላክ ሁሉም ማንኛውንም ነገር በሰው ችሎታ ሊፈጸም ያልቻለውን ለመፈጸም የሚችል አምላክ መሆኑን ያስገነዝበናል፣ ያስረዳናል ማለት ነው። እና ስለዚህ የሰው ልጅ ረድኤተ እግዚአብሔርን ጥግ ማድረግ አለበት። ለዛ ነው እንደው አሁን አሁን አልተለመደም በአነጋገር እንጂ በቀደሙት መጻሕፍት ስናነብ ረድኤተ እግዚአብሔርን አጋዥ በማድረግ የሚል ሐረግ አረፍተ ነገር በየጽሕፈቱ መግቢያ ላይ እናገኛለን። ረድኤተ እግዚአብሔርን አጋዥ በማድረግ መጻፍ እጀምራለሁ፣ ማንበብ እጀምራለሁ፣ ይህን መስራት መተግበር እጀምራለሁ። ከዚያ እንደውም በአንድምታ በደንብ ያትተዋል። ያለ እግዚአብሔር አጋዥነት ተመልከቱ፣ እማር፣ አስተምር፣ እጽፍ፣ እደጉስ ቢሉ አይቻልምና ተመልከቱ፣ ያለ እግዚአብሔር አጋዥነት ምንም መስራት ስለማይቻል ይህንንም ልሰራ ያቀድኩትን ነገር የእግዚአብሔርን ረዳትነት ይዤ ነው በሚል ይህንን ማስገንዘቢያ በመስጠት ጽሕፈቶች ይጀምራሉ ማለት ነው። ተመልከቱ። እና ስለዚህ ኃያላን በእርሱ ይጽፋሉ ይላል ደግሞ ቅዳሴያችን። ኃያላን በእርሱ እውነትን ይጽፋሉ ይላል። እውነትን የሚገልጥ እግዚአብሔር ነው። ተመልከቱ። ጸሐፊያን ደግሞ ኃያላን ናቸው። ኃያላን በእርሱ እውነትን ይጽፋሉ ይላል። ስለዚህ እግዚአብሔር ነው ሐሳብ፣ መጽሐፍ ሐሳብ ስለሆነ ተወልዶ ገዝፎ በፊደል አካል ገዝቶ የምናየው ሐሳብ ነው። ስለዚህ ሐሳብን የሚሰጥ ምስጢር የሚገልጥ እግዚአብሔር መሆኑን የሚያሳይ ነው። እና በማናቸውም ስራ ግን እንዲህ ነው፣ ያለ እግዚአብሔር አጋዥነት የምትፈጸም ስራ የለችም። ስለዚህ የሰው ልጅ ከእግዚአብሔር ጋር እንዲኖር እግዚአብሔርን ጥግ እንዲያደርግ የሚያስገድደው አንዱ እውነት ይሄ ነው። ጀምሮ መጨረስ ስለማይችል የእግዚአብሔር እርዳታ ያስፈልገዋል። የእግዚአብሔር እርዳታ እንዴት ይገኛል? በደጅ ጥናት፣ በልመና፣ በጸሎት ይገኛል። ስለዚህ ሰው ሳይሰራ አይኖርም። የሚሰራቸው ብዙ ተግባራት አሉት። ምድር ላይ የሚያስባቸው ሀሳቦች አሉ። እውን እንዲሆኑለት ከፈለገ ይጸልያል ማለት ነው። ተመልከቱ፣ ሰውና እግዚአብሔር በዚህ እየተዋደዱ እየተስማሙ ሰው ልቡን ዓይኑን ወደ እግዚአብሔር አድርጎ ይኖራል ማለት ነው። እና በሱ አምነን በሱ ጸንተን ወደ እሱ እያመለከትን እየጸለይን እንድንኖር ያደረገበት መንገድ ነው። ስለዚህ ጸሎቱ ሲረሳ፣ ረድኤተ እግዚአብሔር መጠየቅ ሲረሳ፣ ይሄ ችላ ሲባል፣ እምነት እየጎደለ ሲመጣ፣ ሁሉን በእጄ፣ ሁሉን በአቅሜ፣ ሁሉን በእውቀቴ፣ ሁሉን በችሎታ ማለት ሲጀመር በራሳችን እስክንማረር ጊዜ ድረስ እንመኛለን እንጂ ምንም የማናገኝ እንሆናለን። አሁን የብዙዎቻችን ችግር ነው። ስንት ነገር እንጀምራለን፣ ስንት ነገር እናቅዳለን፣ ማከናወን ይሳነናል ማለት ነው። ስለዚህ ዘርዝሩት ብንባል የተመኘነውን ያቀድነው የጀመርነው ነገር ስፍር ቁጥር የለውም። መቼም ራሱ ቢዘረዘር አንድ መጽሐፍ ይወጣዋል። እና ይህንን እናስብና ምን እናድርግ ጉድለቱን እንድናውቅ ነው። ረድኤተ እግዚአብሔር ማጣት አለ በሕይወታችን ማለት ነው። የእግዚአብሔርን እርዳታ በሃይማኖት መሻት ያስፈልጋል። በጸሎት በመትጋት በደጅ ጥናት የእግዚአብሔርን አጋዥነት መሻት ያስፈልጋል። ይሄ ነው ትልቁ ነገር። ሐዋርያትን ጌታችን መድኃኒታችን ኢየሱስ ክርስቶስ አስጠንቅቋቸዋል። ያለሱ ረድኤት ምንም ማከናወን እንደማይችሉ ነግሯቸዋል። በዮሐንስ ወንጌል ምዕራፍ 15 ከቁጥር 1 ጀምሮ አነ ውእቱ ጉንደ ወይን ይላል። እውነተኛ ዘበአማን እውነተኛ የእውነት የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውንም ሁሉ አብዝቶ እንዲያፈራ ያጠራዋል፣ ይንከባከበዋል ያንን ቅርንጫፍ። እናንተ ስለነገርኳችሁ ቃል አሁን ንጹሐን ናችሁ አላቸው ሐዋርያት። ማሳሰቢያ ማስጠንቀቂያ ሰጥቻለሁ። ንጹሐን ናችሁ እና በእኔ ኑሩ። በማን ኑሩ? በእኔ አለ ጌታችን መድኃኒታችን። በእኔ ኑሩ። ቅርንጫፍ ከግንዱ እንደማይለይ ከእኔ ሳትለዩ በእኔ ኑሩ። በእኔ ኑሩ ማለት በሕጌ ውስጥ፣ በትእዛዜ ውስጥ፣ በእኔ ጥላ ውስጥ፣ በእኔ ጠብቆት ውስጥ፣ በእኔ አምናችሁ በእኔ ኑሩ። ተመልከቱ። እና እነሱ በሱ ሲኖሩ እሱ በእነሱ ይኖራል፣ ያድርባቸዋል። ተመልከቱ፣ በእነሱ ያድራል እግዚአብሔር። እና በእኔ ኑሩ እኔም በእናንተ ልኖር። አሁን እንዲህ የሚያዋድድ ምንድን ነው? ሃይማኖት አይደለም? ሰውና እግዚአብሔርን የሚያዋድድ ደጅ ጥናት፣ ጸሎት፣ ንስሐ፣ በፍቅሩ መኖር ነው። እሱን ወዶ መኖር ነው። ኃጢአት ሲሰሩ በንስሐ በጸጸት በይቅርታ ወደሱ መመለስ፣ ከዛ ከምስጢራት ደግሞ መሳተፍ፣ ከምስጢራት ከስጋው ከደሙ ከቁርባን እና ስጋዬን የሚበላ ደሜን የሚጠጣ እኔ በእርሱ እኖራለሁ እሱ በእኔ ይኖራል ይላል። የዘላለም ሕይወት አለው ይላል። ተመልከቱ፣ የዘላለም ሕይወት የሚኖረው እኮ ዘላለማዊ አምላክ በዚያ ሰው ስለሚያድር ነው። ሕያው አምላክ ሕያው ያደርጋል የሰው ልጆችን። ስለዚህ በእኔ ኑሩ እኔም በእናንተ ካለ በኋላ ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንደማይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም፣ ልታፈሩ አትችሉም። ፍሬ ምግባር አይኖራችሁም፣ የምግባር ፍሬ አይኖራችሁም። ፍሬ ሃይማኖት አይኖራችሁም፣ የሃይማኖት ፍሬ አይኖራችሁም። ሃይማኖታችሁም ፍሬያማ አይሆንም፣ ምግባራችሁም ፍሬያማ አይሆንም እና ከሃይማኖት የሚገኝ ፍሬ አይኖራችሁም እና ስለዚህ ከግንዱን ከእኔ እንዳትለዩ ብሎ ማስጠንቀቂያ ይሰጣል። ተመልከቱ እና ቅርንጫፍ በወይኑ ግንድ ባይኖር፣ ልብ በሉ፣ ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ ደግሞ እናንተ ደግሞ በእኔ ባትኖሩ አትችሉም። ያለ እኔ አጋዥነት ያለ እኔ ረድኤት ምንም ማፍራት አትችሉም ነው ያለ። እኔ የወይን ግንድ ነኝ፣ እናንተ ቅርንጫፎች ናችሁ፣ ያለ እኔ ምንም ልታደርጉ አትችሉምና። አያችሁ፣ ማጠቃለያ፣ ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ እርሱ ብዙ ፍሬ ያፈራል ይላል። ስለዚህ አሁን ሕይወታችንን እንድንገመግመው ነው። በዚህ ቃል መሰረት በረድኤተ እግዚአብሔር በእውነት በትክክል እግዚአብሔር እየረዳን ነው፣ እያገዘን ነው። ተመልከቱ፣ እግዚአብሔር ሳያግዘን መኖርም አንችልም በእውነቱ። ግን ደግሞ እኛ በምንሻው ዘርፍ ደግሞ ጎድሎብን አላየንም የራሳችንን። ለምንድን ነው በዚህ እግዚአብሔር ያልረዳን ብለን ጥያቄ የጠየቅንበት አጀንዳ የለም በውስጣችን። ያ ለምን ሆነ? በሁሉ ቢተወን ቢተወን በሁሉም አይተወንም። በሁሉም ከተወን መኖርም አንችልም፣ ህልውናም አይኖረንም ማለት። ስለዚህ በመግቦት በአምላክነቱ መግቦት ለሚያምኑበትም ለማያምኑበትም በሚያደርገው ሁሉ ከኛ አልተለየም ማለት ነው። ነገር ግን ደጀ ጠና የሚያገኘውን ያመነ የሚያገኘውን ከሱ የተጠጋ የሚያገኘውን ረድኤት ግን እየጎደለብን ነው። ለምንድን ነው? እግዚአብሔር አጉድሎ አይደለም፣ እኛ መስፈርቱን ቅድመ ሁኔታውን ሳናሟላ እየቀረን ነው። እግዚአብሔር ምንም አይጎድልበትም፣ አያጎድልም። የሰው ልጆች የሚጎድልባቸው በገዛ እጃቸው ስራ ነው። ያንን እንድንፈትሽ ነው። ስለዚህ እንደ ግለሰብ በየህይወታችን፣ እንደ ቤተሰብ በኑሯችን፣ በትዳራችን፣ እንደ ማህበረሰብም፣ እንደ ሀገር፣ እንደ ቤተ ክርስቲያንም ብዙ የጎደሉብን ነገሮች አሉ። የረድኤት ማጣት ምልክት ነው የሚለው እንድናውቅ ነው። አሁን ለጎደሉብንና ለተቸገርንባቸው ጉዳዮች ሁሉ እርስ በርስ እንፈራረጃለን፣ እንወቃቀሳለን። ወይም ደግሞ በዚህ ዓለም ስጋዊ ጥበብ ይሄ እኮ ቢሆን ኖሮ ያግዘናል፣ እንዲህ ብናደርግ እንላለን። ለምሳሌ እንደው አንድ ሀሳብ ብቻ ብንሆን ብንሰባሰብ ለሁሉ ነገር መፍትሄ አለው የሚል አለ። ገንዘብ ቢኖር ለሁሉ ነገር፣ አሁን የቸገረን ገንዘብ ነው የሚል ሰው እኮ አለ። ለሁሉ መፍትሄ የሚሆነው እና እንዲህ ቢሆን እንዲህ ቢደረግ እያልን የራሳችንን የመፍትሄ አቅጣጫዎች እናመጣለን፣ እናስባለን። ያ እኛም ያለው አይፈጸምም፣ ግን እኛ ያሰብነው እንዳሰብነው ሁኖም ቢሆን ኖሮ የምንፈልገውን ውጤት ግን አናገኝም። የሚገርማቸው ነገር እና እንደው አሁን እንደ ቤተ ክርስቲያን ስናስብ አንድ እንደው የተዋጣለት ደህና ሚዲያ ቢኖረን አንልም? ችግር ሁሉ የሚፈታ አይመስለንም? በእውነቱ በዚህ ብቻ አይፈታም ችግር። ሌሎች ብዙ የተወሳሰቡ ነገሮች አሉ። ይሄ መሰራት የለበትም ለማለት አይደለም፣ መልካም ነው። መትጋትም ይህን ማድረግም ያስፈልጋል። የምናስባቸው ነገሮች እኮ እነሱን ለመንቀፍ አይደለም። ይሄ ቢሟላ፣ ይሄ ቢሟላ፣ ይሄ ቢሟላ የምንላቸው በበጎ በመልካም የምናስባቸውን ነገሮች ለመተቸት አይደለም የትምህርቱ ዓላማ። እነዚያን ከማሟላት ጋር ልባዊ መንፈሳዊነት ከሌለና በእውነት የእግዚአብሔር ረድኤት ከሌለ በፍጹም እኛ ባቀድነው መንገድ ከውጤት አይደረስም የሚለው ማሳየት ነው። ተመልከቱ። ስለዚህ በልብ ወደ እግዚአብሔር መመለስ፣ ልባዊ መንፈሳዊ ሰው መሆን፣ የእግዚአብሔርን ረድኤት መለመን ያስፈልጋል እና ይሄንን በትምህርት እናገኘዋለን። አሁን ያም ባይሆን ደግሞ በተግባር ካሰብነው ቦታ ዛሬ ባንደርስ ነገ ባንደርስ ዘግይቶም ቢሆን ቢሟሉልን ያልናቸውን ነገሮች አሟልተንም ጠብ የሚል ነገር ሳናገኝ ስንቀር ችግሩ ገና ሌላ ነው ወደሚል እንመጣለን ማለት ነው። ተመልከቱ። እና እንደዚያ ወዳለ በሙከራ ሞክረን ሲፈርስ ሞክረን ሲፈርስ እውነታውን ወደ መፈለግ ከመድከም በፊት መቅደም ያለበት መጀመሪያ ረድኤተ እግዚአብሔርን ጥግ አድርጎ እግዚአብሔር ያለው ሰው ተመልከቱ፣ በጥቂትም በብዙም ስራ መስራት ይችላል። እግዚአብሔርን የያዘ ሰው ረድኤተ እግዚአብሔር ያለው ሰው በትንሹ የተሟላና ብቁ ሰው ይሆናል እና እግዚአብሔር ነገርን ሁሉ ፍጹም የሚያደርግ የሚያሟላ የተጀመሩትን ሁሉ የሚጨርስ ነውና እንደ ረድኤተ እግዚአብሔር ለሰው የሚጠቅም ነገር የለም። እኛ ያጎደልነው ነገር በዋናነት ይሄ ነው። ረድኤተ እግዚአብሔርን ጥግ ያለማድረግ፣ ይሄ በብስጭት፣ በልብ መከፈል፣ በሐሳብ በመሳሰሉት ነገሮች በቁጭት እግዚአብሔርን ደጅ መጥናት የተዘነጋ ይመስላል። ይህ እንዳይሆን ለማትጋት ነው። ከእግዚአብሔር ጋር ያለን መንፈሳዊ ትስስር የጠነከረ መሆን እንዳለበት ለማሳሰብ ነው። ለምሳሌ በሕይወታችን ውስጥ ሙግት አለ፣ ትግል አለ። በአንድ ሰው ሕይወት እንኳን ነፍስና ስጋ አሉ። ፈቃደ ስጋ፣ ፈቃደ ነፍስ አለ። ሁለቱ ይታገላሉ። ስለዚህ የሰው ልጅ እንደዚህ ባለው ውዝግብ ውስጥ ሆኖ የሚያስበውን ነገር ለመፈጸም አይችልም። ለምን? ወጥ የሆነ እንኳን አቋም የለውም። ሀሳቡ የሚዋዥቅ የሚዋልል ስለሚሆን እና የሚወደውን የሚያስበውን እንኳን ለማከናወን ይቸገራል። ቅዱስ ጳውሎስ ይህን ተናግሯል። በሮም ክታቡ የሐዋርያዊ ቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 7 ላይ ግሩም በሆነ ሁኔታ በራሱ ሕይወት ያለውን የስጋና የነፍስ ሙግት፣ ክርክር፣ ውዝግብ ገልጿል። ሮሜ ምዕራፍ 7 ላይ ከቁጥር 13 ጀምሮ እስከ ቁጥር 25 ስለ ሕግ ስለ ትእዛዝ ይናገራል። እኔ በዋናነት የማነብላችሁ ኃይለ ቃል ከቁጥር 21 ያለውን ነው። እንግዲያስ መልካሙን አደርግ ዘንድ ስወድ ይላል፣ በእኔ ክፉ እንዲያድርብኝ ሕግን አገኛለሁ ይላል። በውስጡ ሰውነቴ በእግዚአብሔር ሕግ ደስ ይለኛልና በነፍሴ ማለት ነው። ነገር ግን በብልቶቼ በስጋዬ ማለት ነው ከአይምሮዬ ሕግ ጋር የሚዋጋውንና በብልቶቼ ባለ በኃጢአት ሕግ የሚማርከኝን ሌላ ሕግ አገኛለሁ ይላል። ሌላ ሕግ አያለሁ። እኔ ምንኛ ጎስቋላ ሰው ነኝ! ነፍስና ስጋ የሚራኮቱብኝ የሚታገሉብኝ ምንኛ ጎስቋላ ሰው ነኝ ይላል ቅዱስ ጳውሎስ። ይህንን ድል ነስቶ አልፏል። ብቃት ላይ የደረሰ ሰው ነው። ግን ደግሞ እንደ ማንኛውም ሰው እንዲህ ባለው ያለፈ ስለሆነ በእኔና በእናንተ በሰባ ዓለም በዓለም በምንኖር ሰው ይሄ የነፍስና የስጋ ሙግት ውሉ ላልተቋጨልን ለእኛ ምሳሌ ሊሆን በሚችል መልኩ ከራሱ ሕይወት በመነሳት ያስረዳናል። አልፎለታል ለማለት ነው። አሁን እሱ ምንም እንኳ ልክ በእኛ አይነት ሕይወት እንዳለ አድርጎ ቢናገርም ያለፈበትን ነው የሚናገረው እና ይሄ በእውነቱ ለእኛ ትልቅ መጽናኛ ነው። እና ታዲያ ምን ይላል? እኔ ምንኛ ጎስቋላ ሰው ነኝ፣ ለዚህ ሞት ከተሰጠ ሰውነት ማን ያድነኛል ይላል። ማን ነው የሚያድን? እግዚአብሔር አይደለም? ስለዚህ ረድኤተ እግዚአብሔር ማግኘት አለበት። ሰው ስጋውን ገድቶ አሸንፎ ንጽህናውን ጠብቆ በነፍስ ፈቃድ ጸንቶ ለመኖር እንዲችል ማለት ነው። ወጥ ለምሳሌ እንደው ያዝ ለቀቅ ያልሆነ በትጋት ጸሎት አንመኝም? ለሕይወታችን እንመኛለን። ተመልከቱ፣ እንደው ቅዱሳት መጻሕፍትን መመልከት፣ ቤትን በስነ ስርዓት ማስተዳደር፣ ሕይወትን መምራት፣ መልካም ሕይወት በስጋ በነፍስ እንመኛለን። ከዚያም ያለፉ ብዙ መልካም ነገሮች እንመኛለን እና ስለዚህ የተመኘነውን ለአንድ ቀን ለሁለት ቀን እንፈጽመው ይሆናል፣ ግን በጅምር ይቀራል እና እንዲህ ካለ መሸነፍ ነፃ ወጥቼ መኖር እንዴት ነው የምችለው? ማን ነው የሚያድነኝ? እንዳሸንፍ የሚረዳኝ የሚያግዘኝ ማን ነው ብሎ ቅዱስ ጳውሎስ ይጠይቃል። በኢየሱስ ክርስቶስ በጌታችን ለእግዚአብሔር ምስጋና ይሁን። እሱ ነው እንጂ ማን ያድነናል? ድል ነሺ እሱ ነው። ድል እንድንነሳ የሚያበቃንም እሱ ነው እና እንግዲያስ እኔ በአእምሮዬ ለእግዚአብሔር ሕግ በሥጋዬ ግን ለኃጢአት ሕግ እገዛለሁ። ሥጋዬ ወደ ኃጢአት የሚያዘነብል ነው። አእምሮዬ ፈቃዴ ግን ነፍሴ ግን ወደ እግዚአብሔር ናት። እኛ እንዲህ ነን። እንዲህ ያለ ሙግት አለ እና ውጤታማ እንዳንሆን ካሰብነው እንዳንደርስም የሚያደርገን በነፍስ በስጋ ይሄ ነውና ማን ያድነናል ይላል። በእውነቱ ከእግዚአብሔር ከአምላካችን በቀር ከዚህ የሚያድን የለም እና ስለዚህ ይህን አውቆ ረድኤተ እግዚአብሔርን ምን ማድረግ ያስፈልጋል? ጥግ ማድረግ ያስፈልጋል። ሰው በአቅሙ ድካም አለበት፣ ችሎታው የተወሰነ ነው። ያለ እግዚአብሔር አጋዥነት ምንም ለማሟላት አሳክቶ ለመፈጸም በእውነቱ የሚችል አይደለም። ይህን የመሰለ ቅዱስ ያዕቆብ የተናገረውንም እንመለከታለን። የያዕቆብ መልእክት ላይ በሰው ሕዋሳት ውስጥ ፈቃደ ሥጋ እንዳለና ምን አይነት ትግል በሰው ሕይወት ውስጥ እንዳለ ከዛ የተነሳ ያንን ድል ባለመንሳታችን ምክንያት ማለት ነው የምንሻውን ነገር ለማግኘትና ድል ለመንሳት የማንችል መሆኑን ይነግረናል። የያዕቆብ መልእክት ምዕራፍ 4 ከቁጥር 1 ጀምሮ እንዲህ ይላል። በእናንተ ዘንድ ጦርና ጠብ ከወዴት ይመጣሉ? የጦርነት የጠብ ምንጩ ምንድን ነው? ከየት ነው የሚመጣው? ይላል። በብልቶቻችሁ ውስጥ ከሚዋጉ ከነዚህ ከምኞቶቻችሁ አይደሉምን? ይላል። ስለዚህ ጦርነት ጠብ ያለ ከማን ነው? በሰው ከሕይወቱ ነው፣ ከራሱ ከስጋ ፈቃድ፣ ከአእምሮቱ፣ ከፍላጎቱ፣ ከምርጫው፣ ከዝንባሌው ነው። እና ሰይጣን የእኛን ፈቃድና ስሜት ተገን አድርጎ ነው ያንን ነው የሚመራው። መሪ ይሆናል እንጂ ምንጩ እኛው ነን የምንሆነው። ስለዚህ እኛ ዘንድ ድካም አለ፣ አላዋቂነት አለ፣ ምኞት አለ። አለማወቅ፣ የእውቀት ማነስ በጣም ለሰይጣን ምሽግ ነው፣ ምሽግ ነው። ስለዚህ ሰው መማር አለበት፣ መሰልጠን አለበት፣ ሰው ማወቅ አለበት። በመንፈሳዊም በስጋዊም ቢሆን ያሉትን እውቀቶች መማር መሰብሰብ አለበት። ያ ማለት ሰይጣን መደበቂያ እንዳያገኝ እንደው ዝም ብሎ ፍልፈሉ ማይጡ ምኑም የሚተራመስበትን ቦታ ማጽዳት እንደሚያስፈልግ፣ እሳትም ለቆ ቢሆን ተመልከቱ፣ ያንን ግልጥልጥ ማድረግ እንደሚያስፈልግ ሁሉ ማለት ነው። ሰይጣን በእኛ ሕይወት ውስጥ በስጋችን መደበቂያ የሚያገኘው በምንድን ነው ያል እንደሆነ የመጀመሪያ አላዋቂነት አላዋቂነት በዛ ውስጥ ሆኖ ይዋጋል ማለት የስጋ ፍላጎት አለ፣ ስሜት አለ፣ አላዋቂነታችን ያግዛል። ስለዚህ ባለማወቅ መንገድ እየመራን እንድንጠፋ ያደርጋል። መማር ያስፈልጋል እና ይሄ አንድ ቁም ነገር ነው። ለኃጢአት መገዛት፣ ሱሰኝነት የመሳሰለው ነገርም ሲኖር በተመሳሳይ ለሰይጣን ያግዝ። ሱሱ ሌላ ነገር እኮ አይደለም። ተፈጥሯችንን አስለምደነው ነው ተገዥ የምንሆነው። በእኛ ቀድሞ ያልነበረ ሱስ በልዩ ልዩ ምክንያት በእውቀት ማነስ እንየው እንሞክረው፣ ለአንድ ቀን ነው ለጊዜው እንደሰትበት ተብሎ በሆነ አጋጣሚ ይታወቃል፣ ይለመዳል ያ ነገር። ከዛ በኋላ የሰው ጠባይ ለማጅ ስለሆነ ያንን ይለማመደውና ዘወትር የሚሻው ይሆናል። ይሄ እኮ እንደ ሰው ጠባይ ተፈጥሯዊ ነገር ነው፣ እንዳስለመዱት ነው ሰውነት። ይህንን የሱስ ሁኔታና የተለማመድነውን ነገር ተገን ያደርግና ደግሞ ሰይጣን ከዛ ማሰሪያ እንዳንወጣ ያንን ተጠግቶ ደግሞ ብዙ ኃጢአት ያሰራል፣ ያስዋሸናል፣ ያሰርቀናል፣ ያጋጨናል፣ ያጣላናል። ምኞታችንን ስለመፈጸም ብዙ ባናምንባቸውም እንኳ ብዙ ወንጀሎችና ኃጢአት የሆኑ ተግባራት እንድንፈጽም ያደርጋል ማለት ነው። ስለዚህ እንዲህ ካለ የሱስ መገዛት ካላዋቂነት መለየት ያስፈልጋል። ሰይጣንም ማደሪያ ያጣል ማለት መጠጊያና መዋጊያ ያጣል በእኛ ዘንድ ማለት እኛን ለመውጋት ምሽግ ያጣል ማለት ነው በእኛ ዘንድ። እና ጠብ የሚመጣው ከየት ነው? ጦርነት ከየት ይመጣል ይለናል መጽሐፍ። ጦርና ጠብ ከወዴት ይመጣሉ? በብልቶቻችሁ ውስጥ ከሚዋጉ ከእነዚህ ከምቾቶቻችሁ አይደሉምን ይላል። እና ትመኛላችሁ ይላል። ትመኛላችሁ ለእናንተ አይሆኑም፣ የተመኛችሁትን አታገኙም ይላል። ትገድላላችሁ፣ በብርቱም ትፈልጋላችሁ፣ ልታገኙ አትችሉም፣ አትችሉም። ስለ አለመቻል ስናነሳ ለምንድን ነው ማንችለው ብለናል። የሚያስችል ማን ስለሆነ ነው? እግዚአብሔር ስለሆነ። በረድኤተ እግዚአብሔር ነው የሚቻለው። ረድኤት ካጣን አንችልም። ስለዚህ ረድኤት እንድናጣ ከሚያደርገን ነገር አንዱ ምንድን ነው? ለምኞቶቻችን ለስጋ ፈቃድ ማደር። ለስጋው የሚገዛ ሰው እግዚአብሔርን ደስ አያሰኝም። ስለ ስጋ ማሰብ ሞት ነው፣ ከእግዚአብሔርም ጋር እንደውም ጥል ነው ይላል። ከእግዚአብሔር ጋር መጣላት ነው። ስለዚህ እኛ ስለ ስጋ ብቻ የምናደርግ ከሆነ እግዚአብሔር በእኛ አይደሰትም፣ አይደሰትም። ካልተደሰተ ረድኤቱን እናጣለን ማለት ነው። ረድኤቱን ካጣን ደግሞ ካሰብነው አንደርስም። እና ያሰቡት ቦታ አለመድረስ፣ የሚሹትን ማከናወን አለመቻል ምክንያቱ ምን እንደሆነ እንመልከት። ውስጣችን ትግል አለ፣ ሙግት አለ። ሙግቱን ድል ከተነሳ፣ ከተሸነፍን፣ ለኃጢአት ከተገዛን ረድኤተ እግዚአብሔርን እናጣለን። ይህን ነው የሚነግረን። እና ምን አለ? ትመኛላችሁ ለእናንተ አይሆንም፣ የምኞታችሁ ብዛት ስፍር ቁጥር የለውም ይላል። ግን ብትመኙ አታገኙም፣ ለእናንተ አይሆንም። ትገድላላችሁ፣ ተመልከቱ፣ ትገድላላችሁ፣ በብርቱም ትፈልጋላችሁ፣ ልታገኙም አትችሉም። ትጣላላችሁ፣ ትዋጉማላችሁ፣ ነገር ግን አትለምኑምና፣ ነገር ግን ምን አታረጉምና፣ አትለምኑምና ለእናንተ አይሆንም። አትለምኑም። ተመልከቱ፣ ትዋጋላችሁ፣ የሚናገረውን ትጣላላችሁ። ጥል አለ። የነፍስና የስጋን ብቻ አይደለም። ተመልከቱ፣ ዛሬ በቤተ ክርስቲያን ላይ የተነሳ ሙግት ተመልከቱ። አጽራራ ሀገር፣ አጽራራ ሃይማኖት የሆኑ ሰዎች እንመለከታለን። እና እንዲህ ባለው ሁኔታ ባለድልም ለመሆን ከተፈለገ የውስጥ የውጭ ጠላት እየተባለ የማንዘረዝረው ነገር የለም በእውነቱ። ስለዚህ ምንጊዜም በውስጥ በአፋ ጦርነት ትግል ላይ ነው ማለት ነው። መንፈሳዊ ሕይወት ያለው ቤተ ክርስቲያን ያለችው በትግል ነው፣ በጭንቅ ነው ያለችው። ባለድል ለመሆን የመጀመሪያው ተመልከቱ፣ እኛ እንደው አስተዳደሩ እንደዚህ ነው፣ ጥሩ system ኖሮ፣ ጥሩ አስተዳደር ኖሮ፣ ጥሩ መሪ ኖሮ፣ እንዲህ ሆኖ ህዝቡ ሰሚ ሆን የማንለው ነገር የለም። ይሄ ቢሰራ ይሄ ቢማ ትክክል ነው። ይሄ የሚነቀፍ ነገር አይደለም። ግን ይህም እንዲኖር ኖሮም ደግሞ ሰርቶ ውጤት እንዲያመጣ እንደ እውነቱ ለመናገር ረድኤተ እግዚአብሔር ያስፈልጋል። ረድኤተ እግዚአብሔር በታጣበት አንዳንዴ እኮ ስንገመግመው ምንም እንደው ባለሙያ የሌለበት ቤት ይመስላል ቤታችን። ደግሞ በተናጠል አንዳንዶቹን ስናይ ስናጠና ለትምህርትማ ከዚህ በላይ ትምህርት ምን ነበረ? ለእውቀትማ ከዚህ በላይ እውቀት ምን ነበረ? በዚህ ሁሉ ቢሰራበት እኮ አንድ ሰው አይበቃም እንዴ? ሁለት ሰው አይበቃም እንዴ? በአንድ ሰው በሁለት ሰው ስራ ተሰርቶ ይህን ያህል ለውጥ መጣ የሚባልላቸው የአብያተ ክርስቲያናት ታሪክ፣ የሀገራት ታሪክ የለም። ታዲያ በእውቀት ችግር የሚፈታ ቢሆን ኖሮ ተመልከቱ፣ እንደ ሁሉ የቤተ ክርስቲያን ሰው የቤተ ክህነት ትምህርት ብቻ ያለው ዘመናዊ ነገር ማቅ ነው ብሎ ለመናገር የሚያስደፍር ነገር አለ እንዴ? እንደው በእውነት ቤታችንን አለማወቅ ካልሆነ በስተቀር። ስለዚህ ረድኤት ማጣት ነው የሚያውቀው ፈዞ ፈዞ እንዲኖር የሆነው፣ ችግሮች ጎልተው እንዳይታዩ፣ የሚሰራው ስራ ተቀባይነት፣ የሚጥረው ጥረት፣ የሚያስበው ሐሳብ በሌሎች ተቀባይነት አግኝቶ ተፈጻሚ እንዳይሆን ያደረገው ረድኤት ማጣት ነው። ረድኤት ካጣ ሁሉ ነገር ፍዝ ነው የሚሆነው፣ በቦታው ነው የሚቆመው። ይህን ማወቅ ያስፈልጋል። ይህን ለማለት ነው ትልቁ ቁም ነገር። በግል ሕይወታችንም እንደዚህ ነው፣ በተቋም ደረጃም እንደዚህ ነው። ረድኤት ካላጣን ተመልከቱ፣ በአንድ ሰው እንኳ ስንት ስራ ይሰራል። እንኳን ይህን ያህል የህዝብ ብዛት፣ ይህን ያህል የሃይማኖት አባት መምህራን፣ ይህን ያህል ሊቃውንት፣ አሁን ባለው ሁኔታ በስጋዊ ስሌት ብቻ እኮ ብናሰላው የሆነብን ነገር ሊሆንብን የሚገባ አልነበረም። በስጋዊ ስሌት ብቻ። ስጋዊ ስሌት ማለት ምን ማለት ነው? የህዝብ ብዛት ወሳኝ ነው አይደለም? በምድር ላይ የተማረ ሰው ብዛት፣ የሀብት ብዛት ቢታይ በሀብት የምናንስ ሆነን ነው? በቁጥር የምናንስ ሆነን ነው? በተማረና በባለሙያ ሰው በብቃት ደረጃ የምናንስ ሆነን ለምንድን ነው? ረድኤት ማጣት፣ ረድኤት ማጣት። ስለዚህ ረድኤት መንፈሳዊነት መባረዱን ያሳያል። ተመልከቱ፣ ወደ እግዚአብሔር እኛ አለመመለሳችን፣ ከእግዚአብሔር ጋር ያለን ግንኙነት የጠበቀ አለመሆኑ፣ መንፈሳዊ ስራ በመንፈሳዊ ሙቀት ለመፈጸም የማንችል ሆነናል ማለት ነው። ስለዚህ ምንም ብናስብም እንኳ የሚከናወንልን ነገር አይኖርም። ማስተካከል ያስፈልጋል። ረድኤተ እግዚአብሔር መለመን ያስፈልጋል። ትዋጋላችሁ፣ ትመኛላችሁ፣ ለእናንተ አይሆንም። ትገድላላችሁ። መግደል ማሸነፍ አይደለም አይደለም? ትገድላላችሁ። ተመልከቱ፣ ለእናንተ አዮ ትገድላላችሁ፣ በብርቱም ትፈልጋላችሁ፣ ልታገኙም አትችሉም። ትጣላላችሁ፣ ትዋጉማላችሁ፣ ነገር ግን አትለምኑምና አትለምኑምና ለእናንተ አይሆንም። ምነው እንለምናለን ደግሞ ለሚል ሰው ትለምናላችሁ፣ በምቾቶቻችሁ ትከፍሉ ዘንድ በክፉ ትለምናላችሁና አትቀበሉም። የሚለምነውም ሰው በልመናው ውስጥ እጸጽ አለበት ነው የሚለን። አያችሁ፣ አንለምንም፣ ችግራችን እሱ ነው። ከለመንም ደግሞ እምነት አጉዳይ ነን። ምኞቶቻችን ራሱ ለምሳሌ በምንለምነው ነገር ውስጥ የራሳችንን ስም፣ የራሳችንን ክብር፣ የራሳችንን ጥቅም ማስጠበቅ ያለበት እንጂ ንጹሕ መንፈሳዊ ያልሆነ ሁሉ። ቅዱስ ጳውሎስ ምን ይላል? ኩሉ ይሄሊ ትካዘ ርእሱ፣ ሁሉ ሰው የራሱን ሐሳብ፣ የራሱን ፍላጎት፣ የራሱን ምኞት ይመኛል፣ ያስባል። ወአኮ ዘክርስቶስ ይላል። የክርስቶስን አይደለም፣ ለክርስቶስ አይደለም የሚያስበው ሰው፣ ስለ ራሱ ነው የሚያስበው ይላል። ስንጸልይም እንዲህ የኛ ነገር ካለበት፣ ለኔ ማለት ካለበት፣ ተመልከቱ፣ ለራስ ማሰብ ካለበት ንጹሕ መንፈሳዊ ያልሆነ ይሆንና ምኞታችንም ልመናችንም እኮ ይፈተሻል፣ ይመረመራል። እግዚአብሔር መጸለይ ብቻ አይደለም የሚፈልገው። ስንጸልይ እምነታችን ይታያል። በልመናችን ውስጥ ያለው ውስጣዊ እውነኛ ፍላጎታችን ይታያል። ለምንድን ነው የኔ ለመኑኝ ይላል እግዚአብሔር። እና አትለምኑምና ለእናንተ አይሆንም ይላል። እና ረድኤት መለመን ያስፈልጋል። እግዚአብሔርን ማስፈቀድ፣ ፈቃዱን መረዳት ያስፈልጋል። እና አባ ጊዮርጊስ ዘጋስጫ ስለ እመቤታችን በደረሰው መንፈሳዊ ድርሰት ድርሰቱን ደርሶ ይጠፋበታል፣ አዘጋጅቶት ይጠፋበታል። እና ኋላ ላይ ከመደጋገሙ የተነሳ ልክ እንደ ስምዖን አረጋዊ ማለት ነው። ስምዖን አረጋዊ ተርጉሞ የጻፈው እየጠፋበት ሲያስተካክል ሲያስተካክል መልአከ እግዚአብሔር ይሄ ሳይሆን አትሞትም ብሎታል። ትንቢተ ኢሳይያስን ሲተረጉም ማለት ነው። እና ይሄ ሳይሆን አትሞትም፣ ስለ ጌታችን ስለ አምላካችን ስለ ኢየሱስ ክርስቶስ መወለድ ነው። ድንግል በድንግልና ጸንሳ በድንግልና ትወልዳለች የሚለው እንዴት በድንግልና ጸንሳ ትወልዳለች? ደግሞ እኔ ባምንበት እንኳ እንዲህ ብዬ ስጽፍ ራሳችሁን ታዋድዳላችሁ ብሎ ንጉሱ የግሪክ የጽር ንጉስ ነው። ተርጉም ያለኝ ሰው አይቀበለውም፣ ጉዳዩን ይጣላኛል እያለ ሴት ትጸንሳለች ይላል ማለት ነው። ከዚያ ድንግል ትጸንሳለች ብሎ መልአኩ ያስተካክልበታል። እንደገና ሲያጣራ ድንግል እንዲህ ይህን ነገር አስተካክየው አልነበረም እንዴ ብሎ እንደገና ሴት ይላል፣ ድንግል ብሎ ይሰርዝበታል። ኋላ ሊያጠፋው ሲል ተው አትሰርዘው ብሎ መልአኩ ተገልጾ ይሄ እስኪሆን አንተ አትሞትም አለ። ጃጅቶ አፍጅቶ ካልጋው ተጣብቆ የሚኖር ሰው ሆነ ጌታችን እስኪመጣ ድረስ። የዛኔ እኮ ራሱ ሽማግሌ ነው በሊቅነት የሚታወቅ። ከዛ በኋላ ወደ 200 ምናምን ዓመት እንግዲህ ኖሯል ተጨማሪ። ጌታችን ተወልዶ ወደ ቤተ መቅደስ በ40 ቀኑ ሲወስዱት መልአከ እግዚአብሔር ቀኑ ደርሷል ሂድ ቤተ መቅደስ ብሎ ቀሰቀሰው። በዛ በርትቶ ሂዶ ከቤተ መቅደስ ጌታችንን አግኝቶታል። ልክ እንደዚሁ ማለት ነው። ምልክት ነው እንግዲህ የጻፈው ሲስተካከል ሲሰረዝበት ለስምዖን አይደለም ምልክት ነበረ፣ እግዚአብሔር ሲያናግረው ነበር ለማለት ነው። ልክ እንደዚሁ አባ ጊዮርጊስም የጻፈው ሲጠፋበት የጻፈው ሲጠፋበት በመጨረሻ ይሄ ነገር ምንድን ነው ብሎ ሚስጥሩን ለማወቅ ወደ እመቤታችን ያመለክታል፣ ይጸልያል፣ ይለምናል። ምን ነው እመቤቴ ይህን ነገር አዘጋጀው ፈቃድሽ አይደለም ብሎ ሲጠይቅ ፈቃዴስ ፈቃዴ ነው፣ አንተ ግን አላስፈቀድከኝም። መለመን ነበረብህ፣ ስለሰራኸው ነገር ደጅ መጥናት፣ መለመን፣ ማስፈቀድ ነበረብህ ብለዋለች። እና ከዛ በኋላ እንግዲህ አርጋኖንን የመሰለ የጸሎት መጽሐፍ በእውነት እንዲህ ያለ መንፈሳዊ ድርሰቶች ሌሎችንም ድርሰቶች እንዴት አድርጎ እንዳዘጋጀልን እናውቃለን። እና ስለዚህ እግዚአብሔርም አትለምኑምና ለእናንተ አይሆኑም የሚለው ኃይለ ቃል ሁልጊዜ በአእምሯችን መደወል አለበት። የምንሻው ነገር ካለ መጀመሪያ መለመን አለብን። እና ትጣላላችሁ፣ ትዋጉማላችሁ፣ ነገር ግን አትለምኑም ለእናንተ አይሆንም። ትለምናላችሁ፣ በምቾቶቻችሁ ትከፍሉ ዘንድ በክፉ ትለምናላችሁና አትቀበሉም ይላል። አመንዝሮቹ ዓለምን መውደድ ለእግዚአብሔር ጥል እንዲሆን ይላል። ከእግዚአብሔር ጋር መጣላት እንደሆነ አታውቁምን? እንግዲህ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗል ይላል። ተመልከቱ። በዚህ ምክንያት ነው እኛ ረድኤት እያጣን የመጣ ነው። እና ረድኤት ለማጣታችን ሌላ ምስክር አያስፈልገውም። ሰው በራሱ ሕይወት ምስክር ነው። እኛ መቼም የምናጉረመርምበት ነገር አናጣም ማለት ነው። በውስጣችን ለምንድን ነው ይሄ የሆነው? እግዚአብሔር ወይ ምን ነው የምንልበት ነገር ይጠፋል አይጠፋል። ስለዚህ ለዛ እግዚአብሔር ሳይሆን ተወቃሹ የኛ አቋም ነው የሚለውን እንድናቅና አቋማችን እንድናስተካክል እግዚአብሔርን ደጅ እንድንጠና ረድኤቱን እንድንፈልግ ለማለት ነው። እና ስለ ውጊያ እንኳን በእውነቱ ቅዱስ ዳዊት ጦርነት ሲገጥመው ጠላት ሲነሳበት ልውጣ ብሎ ያስፈቅዳል እግዚአብሔርን። ልውጋው ይላል፣ ልዋጋ ሊሄድ ይላል። አዎ ሰጥቻለሁ። እግዚአብሔር እንዲህ ሲመልስለት ይወጣል፣ ጦርነቱን ድል ነስቶ ወግቶ አሸንፎ ይመለሳል። እንዲህ እያደረገ ቆይቶ የራሱ ልጅ አቤሴሎም በጠላትነት ተነሳበት። የዛን ጊዜም አስፈቅዷል ቅዱስ ዳዊት። ልውጋው እንዲህ አለ። አይ እኔ ነኝ ያስነሳሁት አለ። አትችለውም። አሁን አልፎ ቢሄድ ድል አያደርግም። ስለዚህ መንበሩን ለቀህ መሄድ አለብህ። አያችሁ፣ መንበሩን ለቆ ተሰደደ። ጥቂት ሰዎችን አስከትሎ ሽሽት፣ ስደት ዳዊትን ያህል ድል የምናደርገውና የማናደርገውን እናውቃለን። በየት መስመር በምን መንገድ መሄድ እንዳለብን ጥበቡ ምስጢሩ ሁሉ ይገለጥልናል። ረድኤተ እግዚአብሔር ከኛ ጋር። ክርስቲያን ተመልከቱ። አሁን ይህን ስል ሌላ ስጋዊ ጠላት አለብን ብሎ ያንን ለማስቆጠር አይደለም። የክርስቲያን ሕይወቱ ሰልፍ ነው። በቃ ነፍስና ስጋቸው ሲሟገቱ ነው የሚኖሩት። አንደኛ። ሁለተኛ ነገር የሰው ሕይወት ብርቱ ሰልፍ ነው የሚለው መጽሐፍ ራሱ። ከዚያ ባለፈ ቅዱስ ጳውሎስ በኤፌሶን ምዕራፍ 6 ላይ በደንብ መንፈሳዊ ውጊያ ውስጥ እንዳለን አድርጎ ነግሮናል። ስለዚህ የሚንበለበሉትን የእሳት ፍላጾች ለመመከት ከጨለማ ገዢ ጋር ግጥሚያ አለን። ጠላቶቻችን የሥጋ የደም አይደሉም። እነሱን ለመመከት ማድረግ ያለባችሁ ነገር ይሄ ነው አለ። ልክ የሮማን ወታደር ያውቃል ቅዱስ ጳውሎስ ያንን በሚያየው ሁኔታ መንፈሳዊ ወታደር ይስላል። ምን ይላል? የእምነትን ጋሻ አንሱ ይላል። የመንፈስን ሰይፍ ያዙ፣ እሱም የእግዚአብሔር ቃል ነው ይላል። ተመልከቱ፣ አንድ ወታደር የሚይዘውን ነገር ቢወረወርበት በጋሻ ይመክታል፣ የቀረበውን በሰይፍ ደግሞ ይሰዳል። አይደለም እንዴ? ያጠቃል። እንደገና ደግሞ ጫማውን ተመልከቱ፣ እሾሁን፣ ጋሬጣውን፣ ጠጠሩን ረግጦ የሚያልፍበት ጫማ፣ የሰላምን ወንጌል ተጫሙ ይላል። በሩቅ ያለ ደግሞ አናቱን እንዳይለው ደግሞ ራሱ ላይ የሚደፋው የብረት ቆብ አለ። የመዳንን ራስ ቆብ ልበሱ ይላል። የእምነትን ጋሻ አንሱ፣ የመንፈሳዊን ሰይፍ ያዙ፣ የሰላምን ወንጌል ተጫሙ ይላል። እንዲህ አድርጎ በመንፈሳዊ ታጥቆ እምነት ያለው፣ የእግዚአብሔር ቃል እውቀት ያለው፣ መንፈሳዊ ትጋት ያለው፣ የታጠቀ እውነት ጥንቁቅ ወታደር መሆን ያስፈልጋል ማለት ነው። እንዲህ እንድንሆን ነው የሚያስፈልገው። እንዲህ ከሆነ እግዚአብሔር ይረዳናል። በትንሹ ብዙ ስራ እንሰራለን፣ ውጤታማ እንሆናለን። በትንሽ ጊዜ ብዙ ስራ፣ በትንሽ ጉልበት፣ በትንሽ አቅም፣ በትንሽ ሰው ቁጥር ብዙ ስራ ልንሰራ እንችላለን። ረድኤት ካጣን መላው ሕዝብ የኛ ቢሆን፣ መላው ሀብት የኛ ቢሆን ምንም ልንሰራ አንችልም። ሁሉም ይሰጣል። ስለዚህ ረድኤተ እግዚአብሔርን መሻት ያስፈልጋል እና ይሄም በንስሐ አይደለም በሃይማኖት የሚፈለገው ወደ እግዚአብሔር በመመለስ በጸሎት በደጅ ጥናት ነውና ይህንን ቁም ነገር አድርገን መነሳትና የሚገባንን ስራ መስራት አለብን። ይህ የሚያስፈልግበት ወቅት ነው። ለችግሮቻችን መፍትሄ በአእምሯችን የመጣውን ሌላ ሌላውን ሁሉ ብቻ አናድርግ ለማለት ነው። ያን ከማድረግ ጋር እግዚአብሔርን መለመን ደጅ መጥናት ግን ቀዳሚ ነገር መሆን አለበት። ቆየን የሰማነውን በልቦናችን ጽላት ይጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን። መርሃ ግብራችን ፈጽመናል። ለጸሎት እንነሳ።